ሰላም ውድ ሀገር ልጆች እንደምን ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው ቪዲዮ እንግዲህ ባህታዊ አዳነ ከዚህ በፊት የተለቀቀ አንድ ቪዲዮ ነበርና አይ ነው ምናሎቻችሁ አስተውላችሁት እንደነበረ ላሳያችሁ እንግዲህ የምፈልገው አንድ መልእክት አለ። እሱም አሁን ስላሉት መምህራኖች የተናገሩት ነጥብ ነው እና እስቲ ቪዲዮን አብረን እንመልከተው።
ስለዚህ እግዚአብሔር አምላካችን እንግዳ ሃይማኖትንማ አዎ እስላሙ ተጠምቆ ወንጌልን ይሰብካል። እስላሙ ተጠምቆ አምኖ ከዚያ በኋላ ማንን ነው የሚያሳምነው? እስላሞቹን ከሃዲዎቹን ያልተጠመቁትን እያሳመነ የሚያመጣቸው ያ እስላሙ ነው። ተጠምቆ አምኖ እስላሙ ተጠምቆ አምኖ የእሱን ወገኖች የሚያመጣቸው ወደ ወንጌል ያ ነው። አሁን የምዕራፍ ቁጥር ኢሳይያስ እያለ በቁጥር በምዕራፍ የሚሄደው አይደለም አስተማሪ። እንግዲህ ያስ ለራሱ ማይሆን ተነገርኩት እንኳ ሰው ሊያሳምን ቀርቶ ለራሱ ማይሆን ነው ያለው።
እንግዲህ ያው እንዳደመጣችሁት ያው አጠር ያለ ነው፣ ግን ምን ያህሎቻችሁ እንዳስተዋላችሁት ያው በዚህ አጋጣሚ ሁላችንም ለመገናዘብ እንዲረዳን ብዬ ነው። በአሁኑ ሰዓት ያሉት መምህራኖች አይደለም ለእኛ ለራሳቸው እንደማይሆኑና በተለይ ደግሞ ለሙስሊም ወገኖቻችን ከሙስሊም ወገን የሆነ ተጠምቆ እንግዲህ ያው ያ የጠመቀው ሰው ሰብኮ ሌሎቹን እንግዲህ ወደ ቀጥተኛ ርትዕት እምነት እንደሚያመጣ ያው ተናግሯል ማለት ነው። እና እንግዲህ አሁን ያሉ መምህራኖች ያው ብዙዎቹ ማለት ነው፣ ሁሉም ማለት አይደለም፣ በእርግጥ ግን ያው ለራሳቸው እንደማይሆኑ ያው ትረዳላችሁ ብዬ አስባለሁ። እና እንግዲህ ትልቁ ነገርም የምናስተውለው አባታችን መላከ መንክራት መምህር ግርማ እንዳስተማሩን ብዙዎቹ መምህራኖች ላይ የምናየው ያው እውቀት እንዳለ ሆኖ ግን ከአምልኮት ጋር ስላልሆነ ብዙዎቹ የርኩሳን መናፍስት ውጊያ ላይ በጣም እውቀታቸው ያነሰ ከመሆኑ የተነሳ ነገሮችን ሲያስተውሉ አናይም። እና እንግዲህ በዚህ አጋጣሚ ለማለት ነው። እንግዲህ ሰላም እግዚአብሔር ከሁላችሁ ጋር ነው። በሌላ ቪዲዮ እንገናኛለን።